ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምንነግራችሁ መረጃዎቻችን መካከል አቶ አብነት ገብረ መስቀል ከ2 ቢሊዮን ብር በላይ የትርፍ ድርሻ ቢከፈላቸውም በአሁን ሰዓት ምንም አይነት ሳንቲም በባንክ ሂሳባቸው ውስጥ የለም ሲሉ ሼክ መሐመድ አላሙዲ መናገራቸው ተሰምቷል። በዝርዝር እንመለከተዋለን። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ እንዳይሆን ያደረጉት ጠቅላይ ሚኒስትር አብይ አህመድ ናቸው በማለት አንድ የኤርትራ ባለስልጣን መናገራቸው የተሰማ ሲሆን፣ መንግስት በኢትዮጵያ የሚኖሩ ኤርትራውያን ጥገኝነት ጠያቂዎችን አፋር ክልል ውስጥ ሊያሰፍር እንደሆነም ሰምተናል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። አቶ አብነት ገብረ መስቀል ከ2 ቢሊዮን ብር በላይ የትርፍ ድርሻ ቢከፈላቸውም በአሁን ሰዓት ግን ሰባራ ሳንቲም በባንክ ሂሳባቸው ውስጥ የለም ሲሉ ሼክ መሐመድ አላሙዲን ለፍርድ ቤት መግለጻቸው ተዘግቧል። ሼክ መሐመድ ይህንን የገለጹት አቶ አብነት ገብረ መስቀል የገንዘብ እግድ ይነሳልን ብለው ባቀረቡት ማመልከቻ ላይ በሰጡት መልስ ነው። አቶ አብነት ገብረ መስቀል ከዚህ በፊት ለከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የውል ጉዳዮች ፍትሐ ብሔር ችሎት የጣለብኝ የገንዘብ እግድ ይነሳልኝ ብለው ቢጠይቁም ፍርድ ቤቱ ሳይቀበለው ቀርቷል። አቶ አብነት ገብረ መስቀል ህዳር 6 ቀን 2017 ዓ.ም በድጋሚ ጽፈው ባቀረቡት እግድ ይነሳልኝ ጥያቄ የከፍተኛው ፍርድ ቤት ሰኞ ህዳር 16 ቀን 2017 ዓ.ም ተመልክቶታል። ችሎቱ በዕለቱ በቀረበው የአቶ አብነት ጥያቄ ላይ ሼክ መሐመድ ሁሴን አላሙዲን ምላሽ እንዲሰጡ ጠይቆ አራት ገጽ የያዘ የጽሁፍ ምላሽ ለፍርድ ቤቱ ቀርቧል። በዚህ ሰነድ ላይ የአቶ አብነት እግድ መነሳት የለበትም ብለው የገለጹት ሼክ መሐመድ፣ አቶ አብነት በናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ከሰጠኋቸው የ15% የአክሲዮን ድርሻ በየዓመቱ በመቶ ሚሊዮኖች የሚቆጠር የትርፍ ድርሻ የሚያገኙ፣ እስካሁን ድረስም ከ1 ቢሊዮን ብር በላይ የወሰዱ ቢሆንም ሰባራ ሳንቲም በባንክ ሂሳባቸው የለም። እነዚህ እውነቶች በፍርድ ቤት ጭምር በተሰጡ ትዕዛዞች የተረጋገጡ ናቸው ብለዋል። ይህ ገንዘብ የት ደረሰ የሚለውን ምላሽ ከህግ አካላት የምንጠብቅ ይሆናል ያሉት ሼክ መሐመድ አላሙዲን፣ ባሳለፍነው የ2015 እና የ2016 ዓ.ም ብቻም ከናሽናል ኦይል ጅቡቲ 2 ሚሊዮን ዶላር በኢትዮጵያ ብር ከ250 ሚሊዮን ብር በላይ ወደ ባንክ ሂሳባቸው ገቢ የተደረገ ቢሆንም፣ በተመሳሳይ በዚህ ወቅትም ሰባራ ሳንቲም በባንክ ሂሳባቸው ውስጥ የለም ሲል የሚያብራራው የሼክ መሐመድ መቃወሚያ ፍርድ ቤቱ የአቶ አብነት ገብረ መስቀልን አቤቱታ ውድቅ እንዲያደርገው እጠይቃለሁ ሲሉ ነው ባለሀብቱ ሼክ መሐመድ አላሙዲን ለፍርድ ቤት ባቀረቡት መቃወሚያ የገለጹት። ፍርድ ቤቱም ጉዳዩን መርምሮ ብይን ለመስጠት ለሰኞ ህዳር 23 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱን ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ መርቆሪዎስ የመታሰቢያ ሐውልት ሊቆምላቸው ነው። በሰዓሊና ቀራጺ ቡዝዬ ካስሽ በሰሜን አሜሪካ የተሰራው መታሰቢያም በቅርቡ ወደ አዲስ አበባ መጥቶ በቅድስት ሥላሴ ካቴድራል አቡነ መርቆሪዎስ አጽማቸው ባረፈበት ስፍራ እንዲቆም እንደሚደረግም ሰምተናል። ዓለም አቀፉ የጸረ ስቅየት ድርጅትና አባል ተቋማት የኢትዮጵያ መንግስት በሶስት ሲቪል ማህበራት ላይ የጣለውን እገዳ ያለምንም ቅድመ ሁኔታ እንዲያነሳ ጠይቀዋል። ድርጅቶቹ ባወጡት የጋራ መግለጫ መንግስት በሰብአዊ መብት ተሟጋቾች ላይ የሚያደርገውን ማስፈራራትና ዛቻ እንዲያቆም፣ ለሲቪል ማህበራትና ለሰብአዊ መብት ተሟጋቾች ምቹ ሁኔታ እንዲፈጥርና የመደራጀትና ሀሳብን የመግለጽ መብቶችን እንዲያከብር ጥሪ ማቅረባቸውን ከመግለጫቸው ላይ ተመልክተናል። ድርጅቶቹ መንግስት በታገዱት ማህበራት ላይ ያቀረበው ክስ መሰረተ ቢስና ፖለቲካዊ ዓላማን የያዘ ነው በማለትም ተችተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋም እና የሌሎች ሰብአዊ መብት ተሟጋች ድርጅቶች መሪዎች በደረሰባቸው ማስፈራሪያና ዛቻም ከሀገር መሰደዳቸውን ድርጅቶቹ ከሰሞኑ በሰጡት መግለጫ መግለጻቸው ይታወሳል።
ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግስት ባለስልጣናት ጋር ከስምምነት ላይ መድረሱ ተዘግቧል። ድርጅቱ ብድሩን ለማጽደቅ የተስማማው የድርጅቱ ባለሙያዎች ቡድን ከህዳር 3 ቀን እስከ ህዳር 17 በአዲስ አበባ ተገኝቶም ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚካሄዱ ድርጅቱ ባወጣው መግለጫ ገልጿል። የኢትዮጵያ የውጭ ምንዛሪ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሪዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና የፊስካል ፖሊሲ መከተሉን እንዲቀጥልም መክሯል። በአዲስ አበባ የሚኖሩ ኤርትራውያን ጥገኝነት ጠያቂዎችን አፋር ክልል ውስጥ ለማስፈር እንደተዘጋጀ የስደተኞችና ከስደት ተመላሾች አገልግሎት መግለጹ ተዘግቧል። ይኸው ተቋም በክልል ውስጥ አዲስ መጠለያ የሚገነባበት ቦታ ተመርጦም በጀት ከተባበሩት መንግስታት ድርጅት የስደተኞች ኮሚሽን እየተጠበቀ እንደሆነ የገለጸ ሲሆን፣ ህጋዊ ሰነድ የሌላቸው ኤርትራውያን በበኩላቸው አዲስ አበባ ውስጥ ለወራት እስር እየተዳረጉ መሆኑን መናገራቸውም ተዘግቧል። የተባበሩት መንግስታት ድርጅት ስደተኞች ኮሚሽን መንግስት ለኤርትራውያን ስደተኞች አስፈላጊውን ጥበቃ እንዲያደርግ በቅርቡ ጠይቆ እንደነበረም ይታወሳል። በሌላ ዜና በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አለመሆኑን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል መግለጻቸው ተዘግቧል። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታም በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን፣ ቪዲዮ ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን የቢቢሲ የትግርኛ ዜና ክፍል አረጋግጧል። ተሻሽሎ የነበረው የሁለቱ ሀገራት ግንኙነት በኢትዮጵያ መንግስትና በህወሀት መካከል የፕሪቶሪያው ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑም በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ከኢትዮጵያ ጋር ያለው ግንኙነት እንደ ቀድሞ አይደለም ሲሉ ተናግረዋል። አምባሳደሩ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድንም ተጠያቂ አድርገዋል። በአሁኑ ወቅት 4 ኪሎ የሚገኘው ጠቅላይ ሚኒስትር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር አድርጓል በማለት ያለው ግንኙነት ችግር እንደገጠመው መናገራቸውን ነው ቢቢሲ ትግረኛ የዘገበው። አምባሳደር ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ የተነሳ ሲሆን ምክንያቱ ግን አልተገለጸም። ምርጫ ቦርድ በአምስት ተቃዋሚ ፓርቲዎች ላይ ባሳለፍነው ወር ጥሎት የነበረውን እገዳ ማንሳቱ ተዘግቧል። ፓርቲዎቹ እገዳው የተነሳላቸው በሴት አባላት ብዛት ስም ያለ አግባብ ከቦርዱ የወሰዱትን የድጎማ ገንዘብ መልሰው ለቦርዱ ቅሬታዎች ማብራሪያ ሰጥተውና ይቅርታ ጠይቀው እንደሆነም ሰምተናል። ቦርዱ በ11 ፓርቲዎች ላይ እገዳ የጣለው ከጠቅላላ ጉባኤ፣ ከኦዲትና በሴት አባላት ብዛት ያለ አግባብ ከወሰዱት የገንዘብ ድጋፍ ጋር በተያያዘ ነበር። እገዳው የተነሳላቸው የወላይታ ብሔራዊ ንቅናቄ ኢዲዩ፣ አዲስ ትውልድ ፓርቲ፣ የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄና የአገው ለፍትህና ዴሞክራሲ ፓርቲ ናቸው። በመጨረሻም ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማድረግ እንቅስቃሴ እያደረገ ነው መባሉን አስተባብሏል። የህወሓት ክንፍ ዋና ጸሐፊ አማኑኤል አሰፋ በሰጡት መግለጫ ህወሓት የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳን ውክልና እንዳነሳም በመግለጽ ጌታቸውን የቀድሞ ፕሬዝዳንት በማለትም ጠርተዋቸዋል። አማኑኤል አሰፋ ቡድኑ ጌታቸውን ለመተካት ከፌዴራል መንግስቱ ጋር ንግግር እያደረገ ይገኛል ሲሉም ተደምጠዋል። ስልጣን ለማግኘት ከፌዴራል መንግስቱ ጋር የሚያደርገው ንግግር እንደሌለ የገለጸው ቡድኑ በአሁኑ ወቅት በክልሉ ያለው ፖለቲካ የህልውና እንጂ የፓርቲ ፖለቲካ አይደለምም ሲል ገልጿል። ውድ የአዲስ ዴሊ ተመልካቾች፣ በዕለቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።